መጽሐፍ ቅዱስ የቅዱሳት መጻሕፍት ሁሉ ምንጭና ራስ ነው። የቤተ ክርስቲያናችን የትምህርተ ሃይማኖት፣ የስርዓትና የታሪክ ዋና ምንጭም መጽሐፍ ቅዱስ ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን መጽሐፍ ቅዱስ የሚያዘውን የምትፈጽም፣ የምታስተምርና የምትኖር መጽሐፍ ቅዱሳዊት ቤተ ክርስቲያን ናት። መጽሐፍ ቅዱስንም እንድናነበውና እንድንማርበት በቀኖና ለይታ ቀድሳ ለምእመናን የሕይወት ምግብ እንዲሆነን ያዘጋጀችው ይችው ቅድስት ቤተ ክርስቲያን ናት። በቀጣይ የሚኖረን መርሃ ግብር ላለፉት አራት ተከታታይ ሳምንት በአራት ክፍሎች ወደ እናንተ ሲደርስ የነበረው በዲያቆን ያረጋል አበጋዝ የተዘጋጀው የመጽሐፍ ቅዱስ ትምህርት ወደ እናንተ ይደርሳል። ከዛ በፊት ግን በመርሃ ግብሮቻችን ላይ ያላችሁን አስተያየት በአካል ቢሮአችን ድረስ በመምጣት ወይም በፌስቡክና በኢሜይል አድራሻችን ልትልኩልን ትችላላችሁ። እኔ ከወዲሁ በዚሁ ልሰናበት። ሰላም እግዚአብሔር ከሁላችን ጋር ይሁን።
የመጽሐፍ ቅዱስ ትምህርት መግቢያ ባለፈው ጀምሮ ነው ከነበረው እንቀጥላለን። ባለፈው ያቆምነው አራተኛው መሰረታዊ ጉዳይ ላይ፣ ይህም ማለት የመጽሐፍ ቅዱስ ጥናት መሰረታዊ መርሆች የሚለውን ጀምረን ስድስተኛውን ተነጋግረን ነበር ያቆምነው። ስድስተኛው ምንድነው? አውዱን መረዳት የሚለው ነው። የመጽሐፍ ቅዱስን ቃል ለመረዳት ያ ቃል የተነገረበትን ዘመን፣ የተነገረበትን ቦታ፣ የተነገረበትን ሁኔታ፣ አጠቃላይ ነገር ሃይማኖታዊ አውዱን theological context፣ ታሪካዊ context ኡን አውዱን historical context ኡን፣ ማህበራዊ አውዱን፣ ይህንና ይህን የመሳሰሉ ሌሎች አስፈላጊ የሆኑ ነገሮችን መረዳት እንደሚገባ፣ ይህ ካልሆነ ግን አንድን ጥቅስ ከተነገረበት አግባብ ውጪ ተረድተን ወደ ስህተት ልንገባ እንደምንችል ተነጋግረን ነበር ያቆምነው። ዛሬ የምንቀጥለው ከሰባተኛው ነጥብ ጀምረን ነው። ሰባተኛው ምንድነው? በአንድ ጉዳይ ላይ የተነገሩ መጽሐፍ ቅዱሳዊ ትምህርቶችን በምልአት መውሰድ ወይም ደግሞ አንድ ጥቅስ ላይ አለመንጠልጠል ነው። እንግዲህ እንደምናውቀው መጽሐፍ ቅዱስ እጅግ በጣም ብዙ ጥቅሶችን የያዘ ነው። በውስጡ ብዙ መጽሐፍት አሉ። እኛ የምንቀበላቸው 81 መጽሐፍት፣ በእያንዳንዱ መጽሐፍ ደግሞ ብዙ ነገሮች አሉ። ለምሳሌ ኦሪት ዘፍጥረትን ብንወስድ ኦሪት ዘፍጥረት በ50 ምዕራፎች የተከፋፈለ ነው። እያንዳንዱ ምዕራፍ ደግሞ የራሱ ቁጥር አለው። ለምሳሌ የመጀመሪያው ምዕራፍ 31 ቁጥሮች አሉት። ሁለተኛው ምዕራፍ 25 ቁጥሮች አሉት። እንደዚህ እያለ ብዙ ጥቅሶች አሉ። እንግዲህ ይሄ ሁሉ ሲደመር መጽሐፍ ቅዱስ ከ30 ሺህ በላይ የሆኑ ወደ 40 ሺህ የሚጠጉ ጥቅሶችን የያዘ መጽሐፍ ነው። ስለዚህ ስለ አንድ ነገር የተነገረ የሆነ ጥቅስ ስናገኝ ያን ጥቅስ ብቻ እንደ መጨረሻውና እንደ ብቸኛው ትምህርት አድርጎ ከመውሰድ በፊት ያንን ሐሳብ በተመለከተ በመጽሐፍ ቅዱስ ሌላ የተነገረ አለ ወይስ የለም የሚለውን ማየትና አጠቃላይ መጽሐፍ ቅዱስ በዛ ጉዳይ ላይ በየቦታው የሚናገራቸውን ጥቅሶች በምልአት መውሰድ ያስፈልጋል። ምሳሌ ብንወስድ ለምሳሌ ዕጣንን በተመለከተ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል፣ ዕጣን በእኔ ዘንድ አጸያፊ ነው ይላል። ዕጣን በእኔ ዘንድ አጸያፊ ነው ይላል። እንግዲህ ይችን ብቻ ይዘው ዕጣን በቤተክርስቲያን አያስፈልግም፣ ምክንያቱም ራሱ እግዚአብሔር በመጽሐፍ ቅዱስ ዕጣን አጸያፊ ነው ብሏል። ስለዚህ ራሱ እግዚአብሔር አጸያፊ ነው ያለውን ነገር ለምን ቤተክርስቲያን ታቀርባላችሁ የሚሉ ወገኖች አይጠፉም፣ ይኖራሉ። ግን እንዲህ አይነት ጥቅስ ሲገጥመን መጀመሪያ ማጣራት ያለብን መጽሐፍ ቅዱስ ስለ ዕጣን የሚናገረው ይህንን ብቻ ነው? ስለ ዕጣን ይሄ የመጨረሻው ትምህርት ነው ወይስ ዕጣንን የተመለከቱ ሌሎች ነገሮች አሉ የሚለውን ወደ ማየት መቀጠል አለብን።
እስኪ መጽሐፍ ቅዱስን ወደኋላም ወደፊትም ከትንቢተ ኢሳይያስ ማለት ነው ዕጣንን በተመለከተ የተነገሩ ነገሮችን እንመልከት። ኦሪት ዘዳግም ምዕራፍ 33 ቁጥር 10 ላይ እንዲህ ይላል፣ ፍርድህን ለያዕቆብ ሕግህንም ለእስራኤል ያስተምራሉ፣ በፊትህ ዕጣንን በመሠዊያም የሚቃጠል መስዋዕት ይሰዋሉ ይላል። እንግዲህ ምን ይላል? በፊትህ ምን ይሰዋሉ አለ? ዕጣንን ይሰዋሉ። እንዴ አጸያፊ ነው ከተባለ ለምን ዕጣን ይሰዋሉ? ጥሩ እሺ፣ ሌላም እስኪ እንመልከት። መዝሙር 140 ቁጥር 2 ላይ ተወከፈኒ ጸሎቴ ከመ ዕጣን በቅድሜከ፣ በፊትህ ጸሎቴን እንደ ዕጣን ተቀበልልኝ ይላል። እንግዲህ ዕጣን የተወደደ ባይሆን ኖሮ ጸሎቴን መቼም አስጸያፊ ያደርግብኝ ሊል አይችልም ዳዊት። በዳዊት አድሮ የሚናገረው መንፈስ ቅዱስ ስለሆነ፣ ስለዚህ ጸሎቴን በፊትህ እንደ ዕጣን አድርገህ ወደህ ፈቅደህ ተቀበልልኝ ይላል። ይሄ ማለት እንግዲህ ዕጣን በእግዚአብሔር ዘንድ የተወደደ ነገር መሆኑን ያመለክተናል። እሺ እንቀጥል እስኪ። ትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ላይ ደግሞ እንዲህ ይላል፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ ይላል። ይሄ በሐዲስ ኪዳን ስለሚሆነው ነው። በብሉይ ኪዳን መስዋዕት ይቀርብ የነበረው አንድ ቦታ የኢየሩሳሌሙ የሰሎሞን ቤተ መቅደስ ላይ ብቻ ነበር። ከዛ ውጭ ምኩራብ ቢኖር ቃለ እግዚአብሔርን ለማንበብና ለመማማር እንጂ መስዋዕት የሚቀርበው በሰሎሞን ቤተ መቅደስ ብቻ ነበር። እዚህ ላይ ግን የሚናገረው ስለ ሐዲስ ኪዳን ነው። ከፀሐይ መውጫ እስከ መግቢያዋ ድረስ ከምዕራብ እስከ ምስራቅ ድረስ በሐዲስ ኪዳን በዓለሙ ሁሉ ምእመናን ክርስቲያኖች ባሉበት ለስሜ በየስፍራው ዕጣን ያጥናሉ ይላል። እንዲያውም የብሉይ ኪዳኑ በአንድ ቦታ የተወሰነ ነበር። በሐዲስ ኪዳን ግን ያለ ቦታ ገደብ በየስፍራው ለስሜ ዕጣን ያጥናሉ ይላል እግዚአብሔር ቃል። ታዲያ አጸያፊ ነው ካለ እንዴት እንደገና በስሜ በየስፍራው ዕጣን ያጥናሉ ለምን ይላል? እንቀጥል እስኪ ወደ ሐዲስ ኪዳን እንምጣ። እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዘይሁዳ በተወለደ ጊዜ ሰብአ ሰገል የጥበብ ሰዎች ነገስታት ለጌታችን ካቀረቡለት እጅ መንሻ ስጦታዎች አንዱ ዕጣን ነው። በማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ እንደተጻፈው ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። ስለዚህ አጸያፊ የሆነ ነገር መቼም ለጌታችን አያቀርቡም፣ እሱም አይቀበልላቸውም። ስለዚህ ዕጣን የተወደደ ነገር ነው ማለት ነው። አንድ እንጨምር እስኪ። ራእየ ዮሐንስ ምዕራፍ 8 ከቁጥር 3 እስከ 4 ላይ ሌላ መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። አሁን ደግሞ ከምድር ወደ ሰማይ ያወጣዋል። መልአኩ በጽንሐው ላይ በወርቅ መሠዊያው ላይ ስለ ቅዱሳን ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። ከዛም ይቀጥልና የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። እንግዲህ በቤተክርስቲያናችን ዕጣን በጽንሐው ላይ ይጨመራል። ያ ልክ በዚህ ላይ በመልአኩ እጅ ሲደረግ እንደታየው የዕጣኑ ጭስ ወደ ላይ ሲወጣ ጸሎታችን አብሮ እንዲያርግ ነው። ልክ ራእየ ዮሐንስ ላይ እንደተጻፈልን ነው። እና ቤተክርስቲያናችን ስርዓተ አምልኮዋ ሁሉ ክርስትና በተግባር የሚገለጥበትና በተግባር የሚኖርባት ቤተክርስቲያን ናት። ስለዚህ ዕጣን በሰዎች ብቻ ሳይሆን በመላእክትም የሚደረግ የቅዱሳን ጸሎት ወደ ሰማይ እንዲያርግ በዚህ መንገድ አገልግሎት የሚቀርብበት ከጸሎት እርገት ጋር የተያያዘ ጥልቅ ምስጢርና ጥልቅ ይዘት ያለው ነገር ነው እንጂ ኢሳይያስ ላይ እንደተነገረው አጸያፊ አይደለም ማለት ነው። እንዲህ ከሆነ ዕጣን የተወደደ መሆኑን በሐዲስ ኪዳን ለእግዚአብሔር በየቦታው የሚቀርብ መሆኑን ይሄ ሁሉ የተጻፈ ከሆነ ለጌታችን እጅ መንሻ የቀረበ ከሆነ ኢሳይያስ ላይ ለምን ዕጣን በእኔ ዘንድ አጸያፊ ነው አለ የሚለውን ወደ መመልከት መሄድ አለብን ማለት ነው። ምክንያቱም አጸያፊ እንዳልሆነ አየን። ለራሱ ለጌታችን የቀረበ እጅ መንሻ ነው። ወርቅ፣ ዕጣን፣ ከርቤ ለስሜ በየስፍራ ሁሉ ዕጣን ያጥናሉ ተብሏል። መልአኩም ሲቀበለውና የቅዱሳን ጸሎት ሲያሳርግበት የታየ ነው። እንዲህ ከሆነ አጸያፊ ሊሆን አይችልም ማለት ነው። ታዲያ ኢሳይያስ ላይ ለምን አጸያፊ ነው ተባለ የሚለውን አሁን መለስ ብለን መመርመር አለብን ማለት ነው። አሁን ይሄን ኢሳይያስ ምዕራፍ 1 ቁጥር 13 ላይ የተጻፈውን ዕጣን በእኔ ዘንድ አጸያፊ ነው የተባለውን ለመረዳት ከቁጥር 13 ወደ ኋላ ሳብ አድርገን እንደገና ደግሞ ወደፊትም ገፋ አድርገን ለምን ያ እንደተባለ ማየት አለብን ማለት ነው። አሁን ትንቢተ ኢሳይያስ ምዕራፍ 1 ቁጥር 13 ላይ ያለውን ለመረዳት ወደ ኋላ ከቁጥር 10 ጀምሮ እንመልከት።
ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 10 ጀምሮ እንዲህ ይላል። እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ። እንግዲህ እስራኤላውያንን ነው ሰዶማውያን የሚላቸው። ሰዶምና ገሞራ ቀድሞ የነበሩ የጠፉ ሕዝቦች ናቸው፣ ኦሪት ዘፍጥረት ምዕራፍ 19 ላይ። አሁን ግን እስራኤላውያን በግብራቸው እንደጠፉትና እንደ ሰዶምና ገሞራ ስለሆኑ እግዚአብሔር በተግሳጽ ነው የሚጀምረው። እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ፣ እናንተ የገሞራ ሕዝብ ሆይ የአምላካችንን ሕግ አድምጡ ይላል። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትንና የፊሪዳን ስብ ጠግቤአለሁ፣ የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም ይላል። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው ይላል። አሁን ማለት ጨርሶ አትምጡ ማለት አይደለም። ግን ከነ ስህተታችሁን ሳታርሙ በረከሰ ሕሊና በረከሰ ሰውነት መንፈስ ብትቀርቡ ይሄ መቅረባችሁን በራሱ አልፈልገውም እያለ ነው እግዚአብሔር እንጂ ጨርሶ ወደ መቅደሴ አትምጡ እያለ አይደለም ያለው። ይቀጥልና ምናምንቴውን ቁርባን ጨምራችሁ አታምጡ፣ ዕጣን በእኔ ዘንድ አጸያፊ ነው። እንግዲህ እዚህ ውስጥ ነው ዕጣን በእኔ ዘንድ አጸያፊ ነው የሚለው ያለው። መባችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወድም፣ በደልንም የተቀደሰውንም ጉባኤ አልታገስም። አሁን መሰብሰባችሁን ጨርሶ ጠላለሁና እንዳትመጡ እንዳትሰበሰቡ ማለት አይደለም። ታስተካክላችሁ ተሰብሰቡ ለማለት ነው። ይቀጥልና መባቻችሁንና በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸውም ደክሜያለሁ። እጃችሁንም ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋል። አሁን ምክንያቱ ይሄ ነው። ልመናን ብታበዙ አልሰማችሁም፣ ዕጣን በእኔ ዘንድ አጸያፊ ነው፣ መባቻችሁ፣ በዓላችሁ፣ መሰብሰባችሁ፣ ጉባኤያችሁ ሸክም ሆኖብኛል የሚለው ይሄም በራሱ ጠልቼዋለሁ ማለት ሳይሆን እጆቻችሁ በደም ተሞልተው በኃጢአት ተነክራችሁ ንስሐ ሳትገቡ ብትመጡ አልቀበላችሁም እያለ ነው ያለው። ይቀጥልና መፍትሄውን ሲናገር ታጠቡ፣ ሰውነታችሁንም አንጹ፣ የስራችሁን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ ይልና ኃጢአታችሁ እንደ አለላ ብትቀላ እያለ አሁን ቢመለሱ የሚምራቸው መሆኑን ያመለክታል። ኃጢአታችሁ እንደ አለላ ብትቀላ እንደ ባዘተው ትጠራለች እያለ አሁን መፍትሄን ይነግራቸዋል። ስለዚህ ዕጣን በእኔ ዘንድ አጸያፊ ነው የምትለው ቃል ያለችው በዚህ ተግሳጽ ውስጥ ነው። ስለዚህ ዕጣን ማቅረብ በራሱ ስህተት ነው ማለት ሳይሆን እጆቻችሁ በደም እንደተሞሉ በኃጢአት እንደረከሳችሁ ሆናችሁ በንስሐ ሳትታጠቡ ወደ እኔ ዕጣንም ሆነ ምንም ነገር ይዛችሁ ብትመጡ እኔ በዕጣኑ የምታለል አምላክ አይደለሁም፣ የምፈልገው ዕጣኑን ሳይሆን እናንተን ነው ነው። ልክ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም እንዳለው ነው። አሁን እግዚአብሔር ወደ አቤል እንዲመለከት ያደረገው የመስዋዕቱ ብዛት ወይም ጥራቱ አይደለም። አቤል በፈሪሃ እግዚአብሔር ሆኖ በቅን ልቡና ሆኖ ስላቀረበው ነው። ለዚህ ነው እግዚአብሔር ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ የሚለው። መጀመሪያ ያየው መስዋዕቱን ሳይሆን አቤልን ነው። አቤል በጥሩ ሁኔታ ስለቀረበ እግዚአብሔር አቤል ያቀረበውን ደግሞ ወዶ ደስ ብሎት ተቀበለው። ቃየን ግን ደስ ብሎት በጥሩ ሁኔታ ስላላቀረበ እግዚአብሔር የቃየን መስዋዕቱን አልተቀበለም። ስለዚህ ዕጣን በእኔ ዘንድ አጸያፊ ነው ያለበት ምክንያት እስራኤላውያን በጣም በተጎሳቆለና በረከሰ ሕይወት ውስጥ ሆነው ሲመጡ እኔ ለኔ ዕጣን ብታቀርቡ ዕጣን ማቅረባችሁ ለኔ ትርጉም የለውም፣ የምፈልገው ዕጣኑን ሳይሆን እናንተን ነው ማለቱ ነው። ስለዚህ እንደዚህ አይነት አንድ ነገር የተመለከቱ አሉታዊ ወይም አዎንታዊ የሆኑ ነገሮችን ስናይ በቃ መጽሐፍ ቅዱስ ስለዚህ ነገር የሚናገረው የመጨረሻ ትምህርት ይሄ ነው ብለን ከመደምደማችን በፊት ከመጀመሪያው መጽሐፍ ቅዱስ ከመጨረሻው ስለዛ ምን አይነት ሐሳብ ትምህርት እንዳለ መመልከት ያስፈልጋል። አለበለዛ ከተሳሳተ መደምደሚያ ላይ ልንደርስ እንችላለን ማለት። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 14 እስከ 15 እንዲህ ይላል። ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋ ያፈረሰ ይላል። አሁን እዚህ ላይ ትእዛዛትን ሽሯል ይላል። አሁን ይህን ብቻ ይዘን ከሄድን ትእዛዛት በሙሉ ተሽረዋል የሚል መልእክት ያለው ይመስላል። ግን መጽሐፍ ቅዱስ ስለ ትእዛዛት የሚለው ይሄን ብቻ ነው፣ ሌላ የሚናገረው የለውም የሚለውን አሁንም ማየት ይኖርብናል። ስለ ትእዛዛት ምን ይላል በሐዲስ ኪዳን ራሱ ቅዱስ ጳውሎስ ምን ይላል? ሮሜ 3:31 ላይ እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ ይላል። ትእዛዛትን ሽሯል ሲል ምን ማለት ነው? በኦሪት የተነገሩትና በተለይ ደግሞ በአይሁድና በአሕዛብ መካከል የነበሩትን ድንበሮች፣ ምልክቶች በሐዲስ ኪዳን እነዛ የተወገዱ መሆናቸውን ነው የሚገልጸው። ለምሳሌ ግዝረት አንዱ የአይሁዳዊነት የእስራኤላዊነት ምልክት ነበር። በሐዲስ ኪዳን ግዝረት ቦታ የለውም። መገረዝም ቢሆን አለመገረዝም ቢሆን አይጠቅምም፣ አይጎዳም እንደተባለው በጥምቀት ስለተተካ። በኦሪቱ የመንጻት ስርዓቶች ነበሩ። እነዛ የመንጻት ስርዓቶች በሙሉ ዘአምነ ወዘተጠምቀ ይድህን፣ ያመነ የተጠመቀ ይድናል በሚለው እንዳለ ተተክተዋል እንጂ ዛሬ በሐዲስ ኪዳን እንደ ኦሪቱ የተለያዩ የመንጻት ስርዓቶች ወደ ተለያዩ፣ ለምሳሌ በኦሪቱ አንድ ሴት አንድ ወንድ ከሰውነቱ ፈሳሽ ሲወጣ እንዲህ እንዲህ ያሉ ነገሮች፣ የወለደች ሴት እንዲህ ያሉ የተለያዩ የመንጻት ስርዓቶች ነበሩ። አስከሬን የዳሰሰ መቃብር ያፈለሰ ሁሉ እስከ ማታ ርኩስ ነበር። ዛሬ በሐዲስ ኪዳን አስከሬን መዳሰስ ርኩሰት የለውም። የሞቱ ወገኖቻችንን አጥበን ገንዘን ስመን እንሸኛቸዋለን። ለምን? የክርስቲያን ሰውነት የከበረ ነው። በክርስቶስ በማየገበው በጥምቀት የከበረ ነው። በስጋውና በደሙ የታተመ ነው። ስለዚህ እንዲህ ያሉ በብሉይ ኪዳን የነበሩ ከመንጻት ጋር የተያዙ ስርዓቶች ማለፋቸውን ነው የሚናገረው እንጂ መሰረታዊ ትእዛዛት፣ የአስርቱ ትእዛዛት መሰረታዊ ነገሮች ሁሉ አልፈዋል ማለት አይደለም። ስለዚህ ነው ቅዱስ ጳውሎስ እዛ ላይ የትእዛዛትን ሕግ ሽሮ ሲል እነዚህን ግዝረትን የመንጻት ነገሮችን በሙሉ ማለቱ ሲሆን፣ ግን አጠቃላይ ደግሞ አስርቱ ትእዛዛት እንዳላለፉ ሲያመለክት ሕግን እናጸናለን ይላል። ሕግን እናጸናለን እንጂ በእምነት ሕግን አንሽርም ይላል። ራሱ መድኃኒታችንም ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግን እና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ብሏል። ተሻሩ የሚባለው ባይፈጸሙ ነበር። ክርስቶስ በኦሪቱ በብሉዩ በነቢያቱ በሕጉ የተነገረውን እንዳለ ሙሉ በሙሉ ሳያዛንፍ ስለፈጸመው አክብሮታል፣ ፈጽሞታል። ተሻረ የሚባለው ባይፈጸም ነበር። ለምሳሌ በቤተልሔም ይወለዳል ተብሎ በቤተልሔም ባይወለድ ወይም ጨርሶ ባይወለድ ተሻረ ነበር፣ ያ ትንቢት አለፈ ይባል ነበር። ግን ጌታችን በቤተልሔም ይወለዳል እንደተባለ ተወለደ፣ ወደ ግብጽ ይሰደዳል እንደተባለ ተሰደደ፣ ናዝራዊ ይባላል እንደተባለ ናዝራዊ ተባለ፣ ሁሉን ነገር ፈጸመ። ስለዚህ አከበራቸው፣ ፈጸማቸው እንጂ አልሻራቸውም። የትእዛዛትን ሕግ ሽሮ የምትለዋን ብቻ ነጥሎ በመውሰድ ሕግ ተሽሯል፣ ትእዛዝ ተሽሯል ወደሚል መደምደሚያ መሄድ መድረስ መጽሐፍ ቅዱስ የማይለውን እንደሚል አድርጎ ማቅረብና ተሳስቶ ማሳሳት ላይ ሊጥል ይችላል። ዘላለማዊ ሕይወትን በተመለከተም በቅዱስ መጽሐፍ ብዙ ነገሮች ተነግረዋል። አሁን እነዚህ ነገሮች በምልአት መውሰድና መረዳት ይገባል እንጂ አንዷን ብቻ ነጥሎ ይቺ ብቻ ማለት ትክክል አይሆንም። ለምሳሌ የዘላለም ሕይወት በምን እንደሚገኝ ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው ይላል። ስለዚህ የዘላለም ሕይወት በእምነት በማመን እንደሚገኝ ይናገራል። እውነት ነው። የዘላለም ሕይወት የሚገኘው በእምነት ነው። ይቀጥልና ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ደግሞ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። እውነት ነው። ቃሉን አምኖ ቃሉ በሚያዘው መሰረት የኖረ የዘላለም ሕይወት ያገኛል። ስለዚህ የዘላለም ሕይወት በእምነት መሆኑን ይናገራል። እንደዚሁም ደግሞ ማቴዎስ ወንጌል ምዕራፍ 19 ቁጥር 17 ላይ ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ ይላል። የዘላለም ሕይወትን ለማግኘት ማመንም ያስፈልጋል፣ ትእዛዛቱንም ደግሞ መጠበቅ ያስፈልጋል። አሁን አንዱን ብቻ ነጥሎ መውሰድ አይገባም። የዘላለም ሕይወት የሚገኘው እንዴት ነው ቢባል በማመን ይገኛል፣ ትእዛዛቱን በመጠበቅም ይገኛል። እንደገና ደግሞ ወንጌልን በመስበክ እንደሆነም ደግሞ ጌታችን ይነግረናል። ዘላለማዊ የሕይወት ፍሬ የሚገኘው ወንጌልን በመስበክ እንደሆነ ራሱ ጌታችን ሲናገር የሚያጭድ ደመወዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል አለ። ቃለ እግዚአብሔርን የሚዘራ ሕይወት፣ ክብርን፣ ፍሬን ያጭዳል። ነቢያት በትንቢት ዘሩ፣ ሐዋርያት ደግሞ በኋላ የደረሰውን አዝመራውን ወንጌልን እንደገና በሰዎች ልቦና በዓለም ላይ በወንጌል ማረሻነት አርሰው በመስቀል ማረሻነት አርሰው ዘሩ። ሁለቱም አንድ ዋጋ ይቀበላሉ አለ። ስለዚህ ወንጌልን በመስበክ የእግዚአብሔርን ቃል በማስተማር የዘላለም ሕይወት እንደሚገኝም ደግሞ ይናገራል። ግን አንዱ ብቻ ግን ማለት አይደለም፣ ወይ እምነት ብቻ ማለት አይደለም፣ ወይ ትእዛዛትን መጠበቅ ብቻ ማለት አይደለም፣ ወይ ደግሞ ወንጌልን መስበክ ብቻ ማለት አይደለም። ሁሉንም በምልአት መውሰድ ያስፈልጋል። በሰማዕትነት እንደሆነም ደግሞ ጌታችን ሲናገር እንዲህ ብሏል። በዮሐንስ ወንጌል ምዕራፍ 12 ቁጥር 25 ላይ ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ይላል። መከራውን፣ ሰይፉን፣ ስለቱን፣ ሌላውን ነገር ሁሉ ሳይፈራ በገራይተ መስቀል በመስቀል እርሻ ላይ ነፍሱን ስለኔ ብሎ የሚጥላት ቢኖር ለዘላለም ሕይወት ይጠብቃታል። በዳግም ትንሣኤ ብርህት ጽድት ሆና አፍርታ አብባ በክብር ያገኛታል ማለት ነው። ስለዚህ የዘላለም ሕይወት ዘላለማዊ ክብር በሰማዕትነት እንደሚገኝም ራሱ ባለቤቱ ተናግሯል። እንደገናም ደግሞ ዘላለማዊ ሕይወት የሚገኘው ክርስቶስን ከዘመድና ከሀብት ከንብረት ከሁሉም ነገር በላይ በመውደድና ከሁሉም ነገር በላይ በመምረጥ እንደሆነ ደግሞ ሲናገር እንዲህ ብሏል። በማቴዎስ ወንጌል ምዕራፍ 19 ቁጥር 29 ላይ ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል ይላል። ስለ እኔ ሲል ይሄን ሁሉ ቢተው ሚስት፣ ባል፣ ልጅ፣ ዘመድ አዝማድ፣ እርሻ፣ ሌላም ነገር ሁሉ ስለ እኔ ሲል ቢተው 100 እጥፍ ይቀበላል፣ የክብር ክብር ያገኛል ማለት ነው። የዘላለምንም ሕይወት ይወርሳል ይላል። ስለዚህ እዚህ ላይ ደግሞ የዘላለም ሕይወት የሚገኘው በምናኔ ያለውን በመተው ስለ ክርስቶስ ሲሉ ያለውን በመተው መሆኑን ይነግረናል። በሁለተኛ ቆሮንቶስ ምዕራፍ 8 ላይ እሱ በሁሉ ባለጸጋ ሲሆን እናንተ እኛ ድሆች የነበርን እኛ ባለጸጎች እንሆን ዘንድ ራሱን ከሁሉ ድሃ አደረገ ብሎ እንደተናገረ እሱ ሁሉ እያለው በከብቶች በረት እንደተወለደ፣ በአልዓዛር ቤት ጸሎተ ሐሙስን እንዳከበረ፣ ወደ ሆሳዕና የገባው በሰዎች አህያ እንደሆነ፣ የኔ የሚለው ምንም ነገር ያልነበረው እንደሆነ ሁሉ ይህንን ክርስቶስ ስለኛ ሲል በፈቃዱ ያደረገውን በፈቃዱ ቢያደርግ ዘላለማዊ ሕይወትን የክብር ክብርን ያገኛል አለ። አሁን ይሄ ማለት በምናኔ ብቻ አንድ ሰው ሳያምን፣ አንድ ሰው ሳይጠመቅ፣ አንድ ሰው ስጋውን ደሙን ሳይቀበል በምናኔ ብቻ ማለትም አይደለም፣ ወይም ሰማዕት በመሆን ብቻ ማለት አይደለም። ይህን ሁሉ በምልአት በመውሰድ ነው። ይህን ሁሉ በምልአት በመውሰድ ነው። እንደዚሁም ጌታችን በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሏል። ይሄ ማለት አንድ ሰው ሳያምን ሌላ ምንም ነገር ሳያደርግ ስጋውን ደግሞ ሳይቀበል በደቀ መዝሙር ስም ወይ በነቢይ ስም ወይ በእግዚአብሔር አገልጋይ ስም ቀዝቃዛ ጽዋ ብቻ በመስጠት ዘላለም ሕይወትን ይወርሳል ማለት አይደለም። በሌላው ላይ ሌሎቹ እንዳሉ ታሳቢ ሆነው ዝም ብሎ አንድ ሰው ሳይጠመቅ በዚህ ብቻ የእግዚአብሔር መንግስት ሊወርስ አይችልም። ስለዚህ ስለ አንድ ነገር የተነገሩትን ነገሮች ሁሉ በምልአት መውሰድ ይገባል እንጂ አንዲት ቦታ ላይ ያለችውን ብቻ ነጥሎ በመውሰድ ወይ እምነት የምትለዋን ብቻ ነጥሎ በመውሰድ እምነት ብቻ፣ ወይ ትእዛዛትን ጠብቅ ያለውን ብቻ ነጥሎ በመውሰድ ትእዛዛትን ብቻ ጠብቅ በማለት፣ ወይንም ደግሞ በደቀ መዝሙር ስም ቀዝቃዛ ጽዋ በማጠጣት የሚለውን በመውሰድ በዚህ፣ ወይም ደግሞ ምናኔን ብቻ በመውሰድ በምናኔ ብቻ የዘላለም ሕይወት ይገኛል ማለት አይደለም። ተወራራሽ ተደጋጋፊ በሆነ ምልአታዊ በሆነ መንፈስ ነው ሊወሰድ የሚገባው። ስለዚህ ስለ አንድ ጉዳይ የተነገሩ የተለያዩ መጽሐፍ ቅዱሳዊ ጥቅሶችን፣ ሐሳቦችን በምልአት በተዋሃደ መንፈስ አንድ አድርጎ መረዳት ይገባል እንጂ አንድ ቦታ ላይ ብቻ ያለችዋን ነጥሎ መውሰድ በጣም አደገኛ ነው። ይኸው መጽሐፍ ቅዱስ ይሄን ይላል እያሉ ያችን ጥቅስ ብቻ ማንጠልጠል፣ እንደው ለምሳሌ ከአንድ ሰፊ ትልቅ ባህር አንድ አሳ አውጥቶ ይሄ ባህር ማለት ይሄ አሳ ነው፣ ወይም እዚህ ባህር ያለው በቃ ይሄ አሳ ብቻ ነው እንደማለት ነው። እዛ ባህር ውስጥ ሌሎች ብዙ አሳዎች ይኖራሉ፣ ብዙ የተለያዩ የአሳ ዝርያዎችም ይኖራሉ፣ መጠናቸው ዝርያቸው የተለያየ፣ ከአሳም ደግሞ የተለዩ ሌሎችም ደግሞ እንስሳት አራዊት ይኖራሉ። ስለዚህ መጽሐፍ ቅዱስ ላይ አንድን ጥቅስ ስለ አንድ ነገር ወስዶ ይሄው ብቻ ነው ማለት እንደዛ አይነት ስህተት ነው የሚሆነው። ስለዚህ አጠቃላይ መጽሐፍ ቅዱሳዊ ሐሳቦችን ባማከለ ምልአታዊ በሆነ አረዳድ መረዳት ያስፈልጋል። ለምሳሌ የምንመለከተው ሶስት ጎና ነገር እንደ ክምር መውሰድ እንችላለን። የእህል ወይም የሳር ክምር ወይም እንደ ፒራሚድ። እንግዲህ ይሄ ታቹ መሰረቱ ሰፊ ነው። ወደ ላይ ያለውን የሚሸከመው ይሄ መሰረቱ ሰፊ ነው። ወደ ላይ በሄድን ቁጥር እየሳሳ እየጠበበ እየጠበበ ይሄዳል። ላይ በጣም ሹል ይሆናል። እንግዲህ መጽሐፍ ቅዱስም ልክ ይህንን ፒራሚድ ወይም ክምር ታች ተሸካሚው ትልቅ እንደሆነ ሁሉ መጽሐፍ ቅዱስ ላይም ተደግሞ ተደጋግሞ በአጽንኦት የተገለጹት መሰረታዊ ሐሳቦች ናቸው። ሌሎች ወጣ ያሉ የሚመስሉ ጥቅሶች ቢኖር እንኳን እነዛ የሚብራሩት ታች ባለው በመሰረቱ ነው። እንግዲህ ወደ ላይ ስንሄድ በዚህ በክምሩ ወይም በፒራሚዱ እየሳሱ ከላይም ደግሞ እየሾለ ጠባብ እንደሚሆን መጽሐፍ ቅዱስም ላይ አንዳንድ ለመረዳት የሚያስቸግሩ አንዳንድም ደግሞ ከአጠቃላይ ሐሳቡ ጋራ በሌላ አቅጣጫ ወይም በሌላ ጎን የሚሰለፉ ሐሳብ ያላቸው ሊመስሉ የሚችሉ ጥቅሶች ሊኖሩ ይችላሉ። እንደዛ እንኳን ቢኖሩ ልክ የዚህም ፒራሚድ ወይም ክምር ላይ ያለውን የሚሸከመው ታቹ ሰፊ መሰረት እንደሆነ ሁሉ እንደዛ አይነት ጥቅሶች ቢኖሩ መጽሐፍ ቅዱስ እንደዛ አይነት ጥቅሶች የሚብራሩት በአጠቃላይ በስፋት በምልአት በብዙ ቦታ ተደጋግሞ በተገለጸው መጽሐፍ ቅዱሳዊ አስተምህሮ መሰረት ነው ማለት ነው። አሁን ይሄ ክምር ወይም ፒራሚድ ጸንቶ ሊቆም ለዘመናት ሊቆም የሚችለው እንደዚህ ሲሆን ብቻ ነው። እንግዲህ በዓለም የሚታወቁ ያሉ ፒራሚዶች እንደዚህ አይነቶች ናቸው። እታች መሰረታቸው ሰፊ የሆነ ላይ እየጠበቡ የሚሄዱ ናቸው። በአንጻሩ እስኪ ይሄን ፒራሚድ እንገልብጠው። እንግዲህ ይሄ ቢገለበጥ ተሸካሚው ታች በጣም ትንሽ ነው፣ በጣም ቀጭን ነው። ስለዚህ አሁን ይሄ ፒራሚድ ወይም ክምር ጸንቶ መቆም ይችላል? እታች ተሸካሚው ትንሽ የሆነ ክምር ምን ያህል ጸንቶ መቆም ይችላል? መቆም አይችልም። እንደዚህም ሁሉ መጽሐፍ ቅዱስን በጥቂት ጥቅሶች እንደ ወጣ ያለ ሐሳብ ወይም ምንባብ ያላቸው በሚመስሉ ጥቂት አንድ ሁለት ሶስት ምናምን ጥቅሶች ሌላውን ሁሉ በዚሁ መንፈስ እንቃኘው ማለት ይሄን ፒራሚድ ወይም ይሄን ክምር እንዲህ ገልብጬ ላቆመው እንደማለት ነው። ይሄ ጸንቶ ሊቆም እንደማይችል ሁሉ መጽሐፍ ቅዱሳዊ ሐሳብ በእነዛ አንድ ሁለት ሶስት ጥቅሶች በሙሉ ሊሸከሙት አይችሉም። እንግዲህ ወደ ስህተት፣ ወደ መገልበጥ፣ ወደ ጥፋት የሚያደርሰው በአንድ ጥቅስ ላይ ብቻ መወሰን ወይም በጥቂት ጥቅሶች ብቻ መወሰን ነው እና አንድ ወይም ጥቂት ጥቅሶችን ብቻ ነጥሎ ይዞ በቃ መጽሐፍ ቅዱስ ማለት ይሄ ነው ይሄ ነው ማለት ወይም ሌላውን የመጽሐፍ ቅዱስ ትምህርት በነዛ አንድ ሁለት ጥቅሶች መንፈስ ብቻ ልቃኘው ልተርጉመው ማለት ልክ ፒራሚዱን ገልብጬ ላቁመው እንደማለት ነው። ስለዚህ መጽሐፍ ቅዱስ እጅግ በጣም ሰፊ ስለሆነ ስለ አንድ ጉዳይ በብሉይ በሐዲስ፣ በብሉይ ደግሞ በተለያዩ መጽሐፍት በሐዲስም በተለያዩ መጽሐፍት የተነገሩትን በምልአት አጠቃሎ ማየት፣ መመልከት፣ መረዳት ይገባል ማለት ነው። እንግዲህ ሰባተኛው ነጥብ ይሄ ነው።